ለአንተ ይሆንልን። እግዚአብሔር ሆይ እስካሁን በነበረን ጊዜ ባርከህናል። ስለባረከን እናመሰግንሃለን። ቀሪው ጊዜ ደግሞ በአንተ ፊት ያማረ የሰመረ ሆኖ እንኖረው እንሰማው ያለንን ቃልህን እንድታስተምረን ጊዜውንም ቦታውንም ሕይወታችንን አሳልፈን ላንተ እንሰጣለን። አሜን። ብፁዓን አባቶች፣ የከበራችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ቸር አምላክ ስለሆነ የማይጥል አምላክ ስለሆነ ስላልጣለን ስለሰበሰበን ክብርና ምስጋና ለእሱ ሰጥተናል። ደግሞ ስለሚያስፈልገንም ለምነናል። እንግዲህ ለምናመሰገን በአንድ ለምን እንደ ሰላምታ ሁሉ እግዚአብሔር እናመሰግናለን። እንደምን ዋላችሁ? እንደምን ከረማችሁ? እንደምን አላችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንደው እውነት እንነጋገር ከተባለ አንዳንድ ጊዜ እንዲህ አይነት አስተማሪዎች ካስተማሩ በኋላ ትምህርት መስጠት በጣም ይከብዳል። ትልቁ የምስራች መቼም እግዚአብሔር ለእያንዳንዱ የሰጠው ነገር አለ የሚለው ነው እንጂ ከዚህ በላይ ማስተማር በጣም ከባድ ነገር ነው። ግን እግዚአብሔር አሁንም እንዲያስተምረን ፈቃዱ ይሁንልን። በእውነት ወንድማችን ቃለ ሕይወት ያሰማልን። እኔ በእምነት ዙሪያ ነው ለመናገር የፈለግኩት። የእምነት ኃይል የሚል ቃል ነው የምንወያይበት እና ግን ይህን እያየሁ እያለሁ ከዚህ ስመጣ ይሄንን የተበተነውን ወረቀት አየሁት። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። የሚገርም ነገር ነው። የእግዚአብሔር ምሕረት ባይሆን ኑሮ በእውነት ከዚህ ካለን ሰዎች ስንቶቻችን አሁን በዚህ ሰዓት እንኖር ነበር? መቼም ይሄን ቃል ደግሜ ደግሜ ሳስበው ትንፋሽ አጠረኝ። እውነት የእግዚአብሔር ምሕረት ምን ያህል ብዙ ነው እና ከዚያ ቀጥሎ ርኅራኄው አያልቅም። ርኅራኄው ምን አይልም አያልቅም። ደግሞ ማለዳ ማለዳ አዲስ ነው። ከዚያ ቀጥሎ ታማኝነትህ ብዙ ነው። ታማኝነትህ ብዙ ነው እና ይህንን ቃል እንኳን ብቻ በእምነት ሆነን ከተቀበልነውና ይህንን ቃል ብቻውን በእምነት በውስጣችን በማስተዋል ከተረዳ ነው በእውነት በቂ ነው። ታማኝነትህ ብዙ ነው። ስለዚህ ስለ እምነት እንደው አጠር ያለ ነገር እንወያያለን። እምነት ምንድን ነው በራሱ? እምነትን ስናነሳ መታመን የሚል ነገርም ማሰብ አለብን። አንድ ሰው አምናለሁ ካለ የምታምነው ምንድን ነው? ስለዚህ ተሳቢ ነገር አለው። እምነት የሚለው ነገር እማምነው ነገር ይህን አምናለሁ እንላለን። በየቀኑ በምንጓዛቸው ጉዞዎች በእንቅስቃሴያችን ሁሉ የምናምነው ነገር አለ። በተለይ ምናልባት አቡነ በርናባስ ይስተካከሉኝ እንደሆነው እንጂ እጓዛለሁ ብዙ ጊዜ እና ሁልጊዜ ስጓዝ ትዝ የሚለኝ አውሮፕላን ላይ ስቀመጥ ይሄ ነጁ ወይም በእናንተ ቋንቋ አብራሪ ነው የሚባለው፣ አብራሪው እሱ ፓይለቱ በቃ እሱን ማመን አለብኝ።
ምን አይነት አዋቂ እንደሆነ። እሱ ወንበር ላይ ስትቀመጡ ወንበሩን አምናችሁ ነው እንደሚሸከማችሁ። መኪና ስንነዳ የመኪናችን ፍሬን አምነን ነው። የምናምናቸው ነገሮች አሉ። ግን እነዚህ ነገሮች የሚበላሹ ናቸው። ይህንን የእግዚአብሔርን መታመን ሲናገር ግን አሁን ያነበብነው ቃል የእግዚአብሔር ታማኝነት፣ የምናምነው እግዚአብሔር ታማኝነቱ ብዙ ነው። ታማኝነቱ ስንት ነው? አቤት ብዙ ነው። እና ኃይል አለው። ስለዚህ እምነት ምንድን ነው? ታማኝነቱ በሆነው እግዚአብሔር ላይ ራስን መጣል ነው። ራስን ማስቀመጥ ነው በዚያ ላይ። ወይም በሌላ ቋንቋ እግዚአብሔር የተናገረው ቃል እውነት ነው ብሎ እግዚአብሔር ለሰጠው ተስፋ መዳንና ጥበብ ወይም ለእግዚአብሔር ሁለንተና አጸፋ መስጠት ነው ማመን ማለት። እግዚአብሔር ለተናገረው ነገር፣ እግዚአብሔር ላከናወነው ነገር እውነት ነው ብሎ ለዚያ አጸፋ ሰጥቶ በዚያ ላይ ልብንም አይምሮንም ሕሊናንም ማሳረፍ ነው እምነት። በእንደዚህ አይነት ሳስብ በእውነት የእምነታችንን ነገር ብዙ ያለመረዳት ነገር እንዳለ ይሰማኛል። ዛሬ እግዚአብሔር ቢረዳን እምነት የሚለው ነገር እና የእምነትን ኃይልና ጉልበት ባጭር ባጭር ለማየት እንፈልጋለን፣ እንሞክራለን። ይህንኑ ቃል እንደገና አነበብኩት። ይሄ ሰቆቃወ ኤርምያስን እንደገና እንደው ሳነበው መልካም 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 የሚል ነገር አገኘሁበት። እንዲህ ይላል፣ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። ነፍሴ እግዚአብሔር ምኔ ነው? እድል ፈንታዬ ነው። እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እግዚአብሔር በተስፋ ለጠበቁት ለምትሻውም ነፍስ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ማድረግ መልካም ነው። ስንት መልካም ነገር አለ። በእግዚአብሔር ውስጥ ያሉ ሁለንተና ነገሮች መልካሞች ናቸው። እነዚህም መልካም የሆኑ ነገሮች ደግሞ የምንቀበላቸው በምንድን ነው? በእምነት ነው። እምነት ይሄ ነው። እምነት የእግዚአብሔር የሆነ መልካም ነገርን ሁሉ የምንቀበልበት ኃይል ነው። ስለ እምነት ትርጉም ሐዋርያው ጳውሎስ ሲተረጉም የነገር ሁሉ ጉልበት እንደሆነ ይናገራል። ተስፋ ስለምናደርገው ነገር የምናረጋግጥበት፣ ተስፋ ያደረግነውን ነገር አሁን እንዳገኘነው አርገን ሙሉ በሙሉ አምነን የምንቀበልበት እምነት ነው ይላል ሐዋርያው ጳውሎስ። ስለ እምነት በተጻፈው በዕብራውያን 11 ላይ መግቢያው እንዲህ ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ። እምነት ምንድን ነው? ተስፋ ስለምናደርገው ነገር ሁላችሁም የሚያስረግጥ ነው። የማናየውን ነገር የሚያስረዳ ነው። የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። አቤል መስዋዕት በምን አቀረበ? በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሄኖክም ሞትን እንዳያይ በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን በእምነት አስደስቶ ነበርና።
እምነት የሚለው ነገር ምን ያህል ታላቅ ነገር እንደሆነ በዚህ ውስጥ ተቀምጧል። ሁልጊዜ እኛ የስነ መለኮት ተማሪዎች የእምነት አባት አብርሃም ነው እያልን ነው አይደል ስናወራ የነበረው? እንደዛ ነበር የምናስበው። ግን አሁን እዚህ ላይ እኔ በዚህ በዕብራውያን ጸሐፊ ግን የመጀመሪያው አማኝና ጽድቅን በእምነት የተቀበለ ሰው ማን ነው ማለት ነው? አሁን አቤት አቤል ነው። ስለዚህ ሃይማኖትና እምነት እዚህ ላይ ሲለያዩ አያለሁ። ሁለት መስዋዕት አቅራቢዎች ናቸው በዚህ በብሉይ ኪዳን ውስጥ የቀረቡት ወንድማማቾች ማንና ማን ናቸው? አቤት ሁላችሁም ቶሎ ንገሩኝ። ምናልባት አይናቸው ክድን ክድን ያሉ ሰዎች ስላሉ በዚያውም ቅስቀሳም እየፈለግኩ ነው። እና ሁለት ሰዎች መስዋዕት አቅርበዋል። አቤልና ቃየል። አቤልም አቅርቧል፣ ቃየልም አቅርቧል። ሁለቱም የደከሙበትን ነገር ነው ያቀረቡት። አቤል ምንድን ነው የሚያደርገው? መሬት አራሽ ነው፣ እርሻ አራሽ ነው። ካረሰው የእህል ነገር ነው ያቀረበው። ቃየልም በግ አርቢ ነው፣ ከዚያው ካረባው ከበጉ ነው። ይቅርታ አቤል፣ ይቅርታ አቤል በግ ነው የሚጠብቀው፣ ከዚያው ከበጉ ነው መርጦ ያቀረበው። ቃየል አዝመራ አዝማሪ ነው፣ ከዚያው ካዘመረው ነው ያቀረበው። ነገር ግን እግዚአብሔር የአቤልን ሲቀበል የቃየልን አልተቀበለም። ምክንያቱም ምንድን ነው? እግዚአብሔር ተናግሯል። ስለዚህ ሁለቱ ሰዎች አንዱ የእምነት መስዋዕት አቅርቧል፣ አንዱ የሃይማኖት መስዋዕት አቅርቧል። ምን አይነት ጸሎት ነው የምንጸልየው እኛ? ሃይማኖታዊ የሃይማኖት ጸሎት ነው ወይስ የእምነት ጸሎት ነው የምንጸልየው? በእምነት ነው የምንኖረው ወይስ በሃይማኖት ነው የምንኖረው? እዚህ ላይ ሃይማኖት አያስፈልግም እያልኩ አይደለም። ከሃይማኖት ግን እምነት ከሌለው ሃይማኖት የቡዳ እምነት ነው የሚሆነው። ነገር ግን በእምነት የቀረበው በእግዚአብሔር ፊት ምን ሆነ? ጻድቅ አደረገው። እስከ ዛሬ ድረስ በመስዋዕቱ ምን ይላል አለ? ይናገራል። የሚገርም ነገር ነው። ስለዚህ እምነት ዘላለማዊነት ያለውም ለዚህ ነው። ስለዚህ እምነት ተስፋ ስለምናደርገው የሚያስረግጥ የጽድቅ መንገድ ሁሉ ያለ እግዚአብሔርን የምናስደስትበት ነገር ነው።